አክብሪው፣ ያክብርሽ፣ ውደጂው፣ ይውደድሽ። ስለ ድህነት ስለ ሀብት አልጦረም። በችግር የሚያኖረኝ ሰርተሽ ቢያ እሱ እንዲያበላሽ ነው እንደ የተጠጋሽው አንቺ። ዋናው ነገር ያፍቅርሽ፣ ያክብርሽ፣ ይታመንልሽ። አለቀ። እሺ ወንድሜ ቀጥል።
ያው ትንሽ እፈራለሁ ማውራት። እኔም እነዚህ ሚዲያ ላይ
አናይክም እኮ ወንድሜ፣ ቪዲዮ አላበራክም። እኔ ነኝ የምታየው። አትፍራ። ፊት ለፊት እንደዚህ አይን ላይን ሲሆን ነው የሚያስፈራው እንጂ በድምፅ ምንም አናቅህም፣ አትታይም።
እሺ ሀቡዬ፣ መጀመሪያ በጣም ነው የምወደሽ፣ በጣም ነው ማከብርሽ። ከዚህ በፊት በጣም እከታተልሻለሁ፣ everyday አይሻለሁ። ያው ስራ ላይ ስሆንም earphone አድርጌ ነው እየሰራሁ ማዳምጥሽ። እንደዚህ አይነት ጀግና ሴት ነው የምፈልገው እኔ ራሱ ለወደፊቱ ለህይወቴ፣ like እንዲህ በራሷ የምትተማመን፣ respect ያላት፣ ባሏ የምታከብር፣ በራሷ በቃ በፍላጎቷ freedom ሰጥቻት እንዲህ በራሷ ሁሉም ነገር ማድረግ እንድትችል ነው የምፈልገው ኢንሻላህ አላህ ካለ። እና እንዴት ነው መሰለሽ፣ መጀመሪያ የተዋወቅነው ከልጅቷ ጋራ እህቷ የኔ እንደ sisterly brotherly ነን፣ ታላቅ እህቷ ማለት ነው። የእሷ ደግሞ የጓደኛዬ ሚስቱ ነች፣ ፍቅረኛው ማለት ነው። እና
እህቷ የጓደኛ ፍቅረኛ ናት።
ታላቅ ማለት ነው። የእሷ ታላቅ
ታላቅ እህቷ የጓደኛው ፍቅረኛ ናት። በዛ ነው የተዋወቃችሁት?
የእኔ ጓደኛ ፍቅረኛ ነች። አዎ።
Okay።
እና በእሷ ነው የተዋወቅነው። እንደዚህ አብረን ቤታቸው እየሄድን እንደዚህ ልደት ሲኖር፣ ረመዳን ጊዜ ደግሞ እንደዚህ ፍጡር ይሰራሉ፣ ይጠሩናል። ዒድ ጊዜም እንደዚህ እንሄዳለን። እናታቸውም እንደ እናታችን ምናምን እናከብራቸዋለን። በጣም እንደ ቤተሰብ ሆነናል ማለት ነው። ልጅቷን ግን በደንብ አላቃትም ነበረ እና እዛ ቤት እየተመላለስኩኝ ምናምን ተዋወቅን። ከዛ የእሷም ልደት ማክበር ጀመርን። የእህትየው ማለት ነው። መተዋወቅ ጀመር፣ መጫወት ጀመርን ምናምን። እኔ ሳላስበው like የሆነ ስሜት እሷ ላይ መጣልኝ ማለት ነው ከልቤ። እየተመላለስኩኝ እዛ ቤት ስለምመላለስ አብረን እንወጣለን፣ ካፍቴሪያ ቡና ሻይ እንላለን፣ እራት ምናምን። ጥሩ ስራ ነበረኝ እዛ ሰዓት ላይ፣ እጋብዛቸዋለሁ ምናምን ፏ እንላለን። አሁን ከዛ class ነበርኩኝ መሰለኝ፣ 10ኛ ክፍል ነበርኩኝ። High school 10ኛ አልፌ high school ስገባ የመንግስት ትምህርት ቤት ነው የገባሁት high school ማለት ነው። እና እሷም ተከትላን እዛ መጣች። ከዛ እኔ የ C ነኝ፣ 11ኛ C ነኝ፣ እሷ ደግሞ 11ኛ B ነች። እና ጓደኛዬ አብሮ አደጌ ማለት ነው፣ እንደ ወንድም የማየው ከኔ በፊት ነው የሚያውቃት እና እንደሚያፈቅራት አላቅም። እኔ እሷ እንደሚያፈቅራት አላቅም፣ እንደሚወዳትም አላቅም። ከዛ አብረን እየሄደን ከዛ ትምህርት ቤት ስትመጣ ደስ ብሎኝ ራሱ አብረን እናደርጋለን። ከ high school ጀምሮ እስከ ቤታቸው ድረስ like ወደ 3 ኪሎ ሜትር ምናምን ነው ምናምን። እሱም ከኛ ጋር ይሄዳል sometime። እና የእነሱ class ደግሞ አንድ አይነት ነው። 11ኛ B ናት እሷም፣ እሱም 11ኛ B ነው። ከዛ 11ኛ ላይ እየተማረ ምናምን ልደቷ ደረሰ። ከዛ ልደት ልናከብር ስንል እኔ ሄጄ የአንገት ይሄ silver ገዝቼ ቤቷ ድረስ ወሰድኩላትና ሰጠኋት። ከዛ ምን ማለት ነው አለችኝ። ምንም ማለት አይደለም፣ ያው brotherly sisterly ልደትሽ ስለሆነ gift አምጥቼልሽ ነው አልኳት። ከዛ ደነገጠች እና እሺ ብላ ተቀብል አልብሰኝ አለችኝ። አለበስኳት። ከዛ ተቃቅፈን ምናምን በቃ ልደቱም እናከብራለን። አሁን ስራ busy ስለምንሆን class ም ስላለብን እናከብራለን። ልደትም surprise እናደርግሻለን ምናምን ብያት ከዛ አብረን ሻይ ቡና ብለን ተለያየን። ከዛ ቤት ስገባ text አደረገችልኝ። እዛ ሰዓት ላይ ቫይበር ምናምን ነበረ፣ ኢሞ ዋትሳፕ ምናምን አልነበረም፣ ብዙ አናውቅም ነበረ። ቫይበር ላይ text ስታደርግልኝ የሆነ ነገር እየጠራጠርኩ ነው አለችኝ። ምንድን ነው የምትጠራጠሪው አልኳት። አይደለም፣ የምትደብቀኝ ነገር ካለ ንገረኝ አለችኝ። የምደብቅሽ ነገር የለም፣ ግን ትንሽ ትንሽ ወደ አንቺ ስሜት እየተሰማኝ ነው እና ደግሞ በአንድ ጎን ብቻ ስለሆነ ላወራ አልፈለግኩም። በአንቺ ይምጣ ብዬ ነው እየጠበቅኩ ያለሁት አልኳት። እንደዛ ስላት ደነገጠች እና የሆነ sticker ላከችልኝ፣ የእንባ sticker ማለት ነው። ስትልክልኝ እኔም ደነገጥኩኝና ወዲያውኑ በቃ ዘጋሁትና ወጣሁ። እሷም ወጣች ከቫይበር ማለት ነው። ስትወጣ ድጋሜ ማታ like ሌሊት 6 ሰዓት በኢትዮጵያ አቆጣጠር ማለት ነው። ኢትዮጵያ ነበርኩኝ እዛ ሰዓት እና በ text አረኩላት። ቅድም ያልሽው ነገር የከነከነኝ ነው እና እውነቱን ከፈለግሽ ያው ማፍቀሬና መውደዴን አላቅም፣ ግን አንቺን ሳገኝሽ የሆነ ደስ ደስ የሚሰማኝ ነገር አለ፣ ልቤ ይመታል፣ እደነግጣለሁ። ከአንቺ ጋር ድሮ እንደማወራው ራሱ እያወራው አይደለም፣ እየፈራው ነው። እና ምን ትለዋለሽ? ይህን ስሜት ፍቅር ነው የሚባለው ወይስ መውደድ ነው የሚባለው? እኔ አላቅም። ስለ ፍቅር ከዚህ በፊት አፍቅሬ አላቅም እና ምን ትላለሽ ብዬ ጠየቅኳት። Of course ይሄ ፍቅር ነው። እሷ በጣም ሲኒማ ትከታተላለች። እንደዚህ ሙሰልሰል አለ አይደለ? የአረብ ሙሰልሰሎች።
አዎ፣ እኔም ድሮ አይ ነበረ። ቃና ላይ ነው የምታየው የቱርክ ፊልሞች።
እሷ የምታየው MBC 1 እና MBC ድራማ።
MBC 1 እና MBC 4 ላይ ምን አይ MBC ድራማ፣ MBC 4፣ MBC 1 ድሮ አይ ነበረ። ቃና አሁን ነው የመጣው።
እኔ እዛ ሰዓት ላይ እኔ ራሱ ይሄ አይ ነበረ ሰመርና
By the way እነሱን የምናይ ሰዎች በጣም ፍቅር ይገባናል። በጣም የፍቅር ሰው የሆንን ሰዎች ነው። የቱርክ ፊልም የምናይ፣ ድሮ ደግሞ የህንድ ፊልም ምናምን የምናይ ሰዎች በጣም አፍቃሪ ነን። በጣም ፍቅር እንወዳለን። ያሁን ስለ ፍቅር ሲወራ አይኔ ይበራል።
እና ከዛ እንደዛ ብላ እሷ ታውቃለሁ ፊልም በጣም ብዙ እንደምትወድ ማለት ነው። ትነግረኛለች፣ ስለ ፍቅር ፊልም ምናምን ብዙ ጊዜ ትነግረኛለች። እኔም ደግሞ እዛ ሰዓት ከዛ በፊት ሙሀነድና ሰመር የሚባል ካወቅሽ።
ሰመርና ሙሀነድ አዎ፣ በጣም ነው የምወዳቸው። ያጎቱ ሚስት አይደለች? ያጎቱ ሚስት የምትወደው የአሞ ሚስት ሙሀነድን ተወደው ነበር።
እሱን ፊልም በጣም እናይ ነበረ ከአክስቶች ያለው እና ለፍቅር ብዙ ጊዜ በሱ ነው እየተረዳው ያለሁት። እና ከዛ አልኳት፣ ምንድነው ያሰበከው? ምንድነው የተሰማህ ስትለኝ በዛው ሌሊት ላይ እንደዚህ እንደዚህ ብዬ ስነግራት እኔ ለጊዜው ምንም አይነት ስሜት ለአንተ የለኝም፣ እንደ ጓደኛ ነው ማይክ፣ ግን በጣም ነው የምወድክ።
ወይኔ ከሸፈ።
እንደዛ ስትለኝ እሺ ችግር የለውም፣ ልትወጂኝ ትችላለሽ፣ ልታፈቅሪኝ ትችላለሽ፣ ግን እኔ ስለወደድኩሽ እንድትርቅኝ አልፈልግም። አሁንም ሳይሆን በጓደኛሞች እንድንቀጥል እፈልጋለሁ አልኳት።
By the way ሴቶች ራሳቸውን የሚያዋድዱበት መንገድ ነው። እኔ brotherly ነው፣ ይሄ በወንድምነት ነው ማይክ ምናምን ምናምን የሚሉት ራሳቸውን ሲቆልሉ ነው። እሺ።
ከዛ እንደዛ ስትለኝ እንደዛ ስላት እሺ እኔ አልርቅህም፣ እንድርቅህም አልፈልግም። በጣም ነው የምወድክ፣ እንደ ወንድም እንደ ጓደኛ ነው የምወድክ። ያው ብዙ ምስጢር እናወራለን በውስጥ ውስጣችንም ማለት ነው። እና እንደዛ ስትለኝ በጣም ደስ አለኝ እና በቃ ማትርቂኝ ከሆነ ያው ወደፊት ልታፈቅሪኝም ትችላለሽ፣ ላታፈቅሪኝም ትችላለሽ ምናምን አልኳት። ከዛ ሌላ ቀን እንደዛ ተባብለን በቃ ማውራት ጀመርን፣ መጫወት ጀመርን። Class እንሄዳለን እንመጣለን ምናምን፣ ልደቷ አከበርን፣ ደስ የሚል ጊዜ ያሳለፍን። ከዛ ጓደኛዬ ምን ያደርጋል፣ ስልኬን ሲጎረጉር የእሷና የኔን text አየ።
Okay፣ ጓደኛክ ማለት የታላቅ እህቷ boyfriend?
No, normal ጓደኛ፣ ሌላኛው ማለት ከሶስት እኛ ብዙ ነን።
ሌላኛው ሶስተኛ ጓደኛ። Okay፣ ተማሪዎች ስለሆናችሁ ብዙ ናችሁ። እሺ።
ብዙ ነን። እሱ አብሮ አደጌ ነው። በጣም ነው የምወደው፣ እንደ ወንድሜ ነው የምወደው ማለት ነው። እና text ኡን ሲያየው ከዛ በኋላ ምንም አላለም፣ ፊቱ ተቀየረ። ስልኬ ላይ የሆነ ነገር እያሳየሁት ላይኪ ነበረ፣ ቲክቶክ አልነበረም። ላይኪ የሚባል አለ አይደለ? እንደ ቲክቶክ አይነት እሱ ነው እያሳየሁት። ትቼበት ወደ ቤት ስገባ አየ እና ከዛ በኋላ ፊቱ ተቀየረ። ስመጣ ስልኬን ሰጠኝና ስገባ ስልኬን አየሁ ማታ። ምን ማለት ነው? እኔ እንደምወዳት እንደማፈቅራት ነግሬክ እንዴት ነው አንተ ስለ ፍቅር ከእሷ ጋር የምታወራው አለኝ። ኧረ እኔ ልፈትናት ነው። እኔ እሱን ለማጣት አልፈልግም። በጣም ጎረቤት ነን፣ ጓደኛዬ ነው። ቤታችንና የእሱ ቤት አንድ ላይ የተጠባበቀ ነው ምናምንና ደነገጥኩኝና እኔ እሷን ላፈቅራት ሳይሆን ልፈትናት ነው። አንደኛ ነገር እንደምታፈቅራት እንደምትወዳት አልናገርከኝም። እኔ አላውቅም ስለዚህ ጉዳይ የሁለታችሁ ነገር እና ግን እሷ እንደዚህ የእኔ ቅርርብ ስትል እና እንደምታፈቅረኝ test ላረጋት ነው የፈለግኩት። Otherwise ሌላ ነገር እኔና እሷ መሀል ምንም የለም አልኩት።
ቆይ ግን ማለት ነው ቅድም ምን ሆኜ ሳልሰማህ ቀርቼ ነው? ምን ላመጣ ሄጄ እሱ ጓደኛክ እንደሚያፈቅራት ነግሮክ ነበር እንዴ?
አልነገረኝም፣ አላውቅም። Like ልጅቷ
እኔ እኮ ታዲያ ነግሬክ እንደማፈቅራት አለኝ ስትል ግራ ገባኝ። እንዴ መቼ ነው የነገረው? ታሪኩ ላይ የለም ብዬ ነው።
ግን ልጅቷ ምንድን ነው መሰለሽ ላይ ስትቀርብሽ ቶሎ ወደ ፍቅር ሰው ሁሉ ይቀየራል። ልጅቷ በጣም ምርጥ ልጅ ነች። በጣም ነው ቆንጆ ነች። ምናምን በጣም ቆንጆዬ ነች እና ሂጃብ ምናምን ታደርጋለች።
ቆንጆ ናት። እሺ
ግን በጣም ጎላ ቀይ ነች። በቃ የመኒ ነው የምትመስለው።
ማሻአላህ።
እና ሰው ሁሉ በቃ ስትቀርበው ደግሞ እንደ normal ጓደኛ አይደለም የምትቀርበው ታውቃለች። ወንድ ልጅ ቶሎ ነው ቀልቡ የሚሳበው። እንደ በቃ ሰው በአንድ ጊዜ በእሷ ፍቅር እንዲወድቅ ነው የምታደርገው act ዋ ምናምን ማለት ነው። ከዛ እንደዛ ሲለኝ ኧረ እኔ እንደዚህ እንደዚህ አላውቅም። ሁለተኛ ደግሞ ለአንተ ብዬ ከፈለክ እኔ block አረጋታለሁ፣ አላወራትምም፣ አላገኛትምም።
ግን እኔ እንደምታፈቅራት እንደምትወዳት መስሎህ ነው እንጂ አልነገርከኝም። ሁለታችሁ መሀል ምንም አይነት ግንኙነት እንዳለ አልነገርከኝም አልኩት። ከዛ ደንግጦ በነጋታውም ቤታችን ፊት ለፊት እንደዚህ የኛ ግቢ ትልቅ ስለሆነ ይቀመጣል። ስወጣ ስገባ ምናምን ስራ ሄጄ ስመጣ፣ ትምህርት ቤት ሄጄ ስመጣ ፊቱ አልተከፈተልኝም። ከዛ አገባኝ ብዬ ተውኩት። እሱ ሲያኮርፍ እኔም ዝም አልኩት። ሌላ ጊዜ ሰላም ነው፣ በደንብ አብረን የምንበላ ምሳችን፣ እሱ ምሳውን አምጥቶ ምናምን ማለት ነው። እንደዛ ሲያደርግ እኔም ተውኩት፣ ፈታሁት። እሷን ግን በጣም block አረኳትና ዘጋኋት። እና የድሬዳዋ ልጅ ነኝ እኔ። ከዛ ከድሬዳዋ ወጥተን ወደ አዲስ አበባ ገባ።
እሷ ምን አደረገችክና ነው አንተ block አድርገህ የምትዘጋት?
እኔ እሱ ስለሚወዳት ስለሚያፈቅራት እሱን ማጣት አልፈለግኩም። ከእኔ በፊት ነው የሚያውቃት እሱ ማለት ነው። እና ከእኔ በፊት ስለሚያውቃት ስለሚወዳት በፍቅር መሀል ላይ ሌላ ነገር እንዳይከሰት፣ በዛ ሰዓት ደግሞ ገና ነን፣ በዚያ ነገር ውስጥ መግባት አልፈለግንም። መጣላቱ ሰው እንዲሰማ ምናምን አልፈለግኩኝም።
ለእሱ ብለህ መስዋዕት አረካት እሷን ማለት ነው። እሺ።
ተውኳት እና forget አድርጊያት ወደ አዲስ አበባ ገባን። እኛ እኔ፣ mother፣ sister፣ brother አራታችን ወደ አዲስ አበባ ገባን። አዲስ አበባ መኖር ጀመርን ምናምን። ከዛ አንድ ጊዜ ከረጅም ጊዜ በኋላ text አደረገችልኝ። እኔ እዛ ሰዓት ዱባይ ነጋዴ ንግድ ጀመርኩኝ፣ መመላለስ ማለት ነው። ከዛ ረጅም ጊዜ በኋላ text አደረገችልኝ። Text ስታደርግልኝ ደነገጥኩኝ። ሰላም ነህ እንዴት ነው ምናምን ስታወራኝ normal አወራኋት ማለት ነው። ከዛ
Block አድርገሃት ነበር። እንዴት text ኡ ገባ?
በሌላ ስልክ መጣችልኝ። WhatsApp መጣ ነው።
በሌላ ስልክ፣ okay።
2 ዓመት ምናምን በኋላ ማለት ነው።
እሺ።
ከዛ text ስታደርግልኝ ደነገጥኩኝ ምናምን፣ አወራኋት ምናምን normal። ከዛ በቃ አልቻልኩም፣ ራሴን መቆጣጠር አልቻልኩም። እና አንድ ቀን ድጋሚ ካፍቴሪያ፣ ዱባይ ላይ ካፍቴሪያ ቁጭ እያልኩኝ እያወራችኝ ዱባይ መጥቼ እዚህ ለስራ መጥቼ።
እሱ አንተ ዱባይ በምታክበት ነው እንዴ text ያደረገችልክ? የዱባይ ቁጥርን ከየት አመጣች?
ያው ጓደኞቼ ከእህቷ ጋር best እኮ ነን። ከእህቷ ጋር አንለያይም።
ብለኸኛል። እሺ።
ጋር አንለያይም። በቃ ወንድምና sister ነን ማለት ነው። እና አንለያይም። እሷ ሁሌ ነው የምናወራው። ታገኛታለች፣ ትጠይቃታለች። ለካስ እሷ ስለ እኔ ትጠይቃታለች ሁሌ። ሁሌ ታወራታለች፣ ትነግረኛለች። እሷም እህቷ ማለት ነው። ሁሴን የጠፋ ምን ሆኖ ነው ምናምን ብላ ትነግራት ትጠይቃታለች። እና ከዛ በኋላ እንደዚህ እንደዚህ ብላ ትነግረኛለች እህቷ። እኔ ደግሞ አይ ቢቀር ነግሬያታለሁ እህቷ በ seriously ማለት ነው። ከዛ ትቅርብህ፣ ጓደኛህ ጋር ከምትለያየ ትቅርብህ፣ እኔ sister ኤን ስለማውቃት ትቅርብህ ምናምን አለችኝ። ከዛ በኋላ አንድ ቀን ካፍቴሪያ ቁጭ እያለሁ ያን ድሮ ያልከኝ ነገር እስካሁን ስሜት አንተ ውስጥ አለ ወይ አለች። እና ልክ እኔ ከዛ በኋላ ሴት እቀርባለሁ እንደ ጓደኛሞች like date አደርጋለሁ፣ ብዙ ነገር እናደርጋለን። ግን አንድ ቀንም እኔ ፍቅር ለሴት አልሰጠውም። ከዛ በኋላ ብዙ ሴቶች ጋር ተገናኝቻለሁ፣ ምኑም ብዙ ነገር ይሄ ግን አንድ ቀንም ፍቅር ይዞኝ አያውቅም። በቃ already ፍቅር የሚባል ነገር እኔ ከውስጤ ተወግደዋል። አላውቅም። በቃ ተናድጃለሁ ስለ ፍቅር ምናምን ነገር ይሄ አለ። Forget አደረግኩኝና text ስታደርግልኝ ካፍቴሪያ ቁጭ ያለው ልቤ መታ፣ መተንፈስ አቃተኝ። ወላሂ ነው የምልሽ፣ መተንፈስ አቃተኝ።
I know፣ feeling ኡን አውቀዋለሁ። ለዛ ነው ስለ ፍቅር ሲወራ እንደዚህ ያደርገኛል።
ልቤ መታ፣ ዝም ብሎ ይመታል። ከዛ በኋላ አላበኝ ሰውነቴ እንዳለ። እኔ ቀጭን ነኝ፣ አልቦኝ አያውቅም። እኔ እንደዚህ ላብ አላውቅም። Even ዱባይ ላይ አሁን እንደዚህ እቃ ስንገዛዛ ስንዞር ምናምን ቀጭን ሰው ታውቃለህ፣ ላብ አይወጣውም። ውሃም ብዙ አላበኝ ሰውነቴ እንዳለና ሰውየው ቤቱ ማርፍበት ሰውዬ የመኒ ነው እና شو صار معك، شو صار معك አለኝ።
ፍቅረኛ የ text አድርጋ አትለው።
አልሰጠኋትም። Even እየጠበቀችኝ ነው። ምን ሆንክ ምን ሆንክ እያለች text እያደረገች ነው። እኔ text ኡን አይቼ ደንግጬ በቃ ልቤ እየመታ አመመኝ፣ ልቤን ማለት ነው። አመመኝና faint ለቀኩኝ። ከዛ እዛ ካፍቴሪያ ቤት ያሉ
Faint በላክ?
ወላሂ መናገር አቃተኝ። በቃ ታፈንኩኝ ማለት ነው። ታፈንኩኝና ልቤ ታፈነ።
ከ2 ዓመት በኋላ የፍቅር ጥያቄ ከ2 ዓመት በኋላ ስለተቀበለች ነው።
እኔ እንደነገርኩሽ ፍቅር የሚባል ነገር በቃ ሴት ሲባል ራሱ በፍቅር ሲቀርብኝ አሁን የሆነች ልጅ ነበረች፣ የባህር ዳር ልጅ ማለት ነው። እዚህ ጀምሬ ፍቅር ቀርባኝ ነበረና እኔ ፍቅር በቃ በእሷ ስላበቃልኝ በጣም ብዙ ነገር አድርጌያለሁ ከፍቅር ለመራቅ ማለት ነው። Even ልጅቷ ራሱ ቀርባኝ የባህር ዳሯ ልጅ እንድጠላኝ ነው ያደረኩት እና እንድትርቀኝ ነው ያደረኩት።
ለምን ምን አደረገችው? የባህር ዳሯ ልጅ እዚህ ዱባይ እየጠበስካት?
ምን አደረገች?
እንድትጎዳ አልፈለግኩም። እሷ በፍቅር ነው የመጣችው፣ ለፍቅር ብላ ነው የመጣችው እና እኔ ደግሞ ስሜት የለኝም ለእሷ።
Okay፣ ግን አብራችሁ አድራችኋል?
ብዙም አይደለም፣ ያው normal ጓደኛ።
ለትንሽ ቀን ብቻ።
No፣ ረጅም ጊዜ አብረን ይሄ ብለናል። ስራም አብረን እንሰራለን ምናምን፣ እሷም እቃ ስለምትልክ አብረን እነግዳለን ምናምን። ከዛ እንደዛ ሲያደርገኝ ሰውየው ደነገጠ፣ የመኒው ማለት ነው። ደነገጠ። ሶሳር ምናምን ብሎ አነሳኝና እዛ ቡና ቤት ያሉ ልጆች ምናምን ሻይ ውሃ አድርጎብኝ ምናምን በረዶ አምጦ አናቴ ላይ ምናምን አድርጎ መኪናውን አስነስቶ መኪና ወስዶኝ ምናምን ቤት ወስዶኝ ምናምን ነው ምናምን አለ። እንደዚህ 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 ብዬ ነገርኩት፣ ለእሷ መልስ ሳልሰጣት ማለት ነው። ከዛ በኋላ ጠየቀኝ። አሁን ready ነህ ወይ ለማግባት? አንተ ready ከሆንክ እሷን ላውራልክ ወይ? ሰውየው በጣም ምላሱ ይሄ ነው።
የመኒዎች እኮ በጣም ጥሩ ናቸው ደግሞ ስወዳቸው።
በጣም ምርጥ ሰው ነው እና
ላሳም ጥሩ ናቸው።
Ready ከሆንክ አንተ እዘወጅ ሀብቱ ምስክላ አለኝ። በቃ ሲመቻችሁ አብራችሁ ነው የምትኖሩት፣ አያሳስብም አለኝ። አግባት፣ እሷም ባለችበት ትኑር፣ ኒካ አይሰሩ፣ ያው ስትሄድ ወደ ኢትዮጵያ ታገኛታለህ፣ ግን ቤተሰቦቻችሁ ይወቁ ምናምን ሲለኝ እኔ አሁን ላይ እሷ ready ከሆነች እኔ አብረን ለመግባት ready አይደለሁም፣ ግን ኒካ የማሰርና የህይወቴ የመጨረሻ ድረስ ከኔ ጋር እንድትኖር ፍቃደኛ ነኝ፣ እፈልጋለሁ አልኩት። ግን ለአሁኑ እሷን ለምን የቤተሰብ አስተዳዳሪ ነኝና እሷን ቤተሰብንም እሷንም አንድ ላይ ማኖር ስለማልችል ለጊዜው ግን እንደዚህ ኒካ አስረን ከሩቅ ሆነን አብረን ለተወሰነ ጊዜ እኔም እስክቋቋም ድረስ ምናምን ብዬ ነገርኩት። ከዛ ስልኳን ስጠኝ አለኝ። ስልኳን ስጠኝ ሲለኝ ሰጠሁት፣ ስልኳን ማለት ነው። ስልኩን ሰጠሁት፣ አወራት ምናምን ምናምን። ከዛ በኋላ ስትለው ምን አላት? እኔም ready አይደለሁም ለማግባት፣ ገና ተማሪ ነኝ፣ አሁን ኮሌጅ ገብቻለሁ እና ready ስላልሆንኩኝ እስቲ አስብበታለሁ አለችው። ከዛ አስብበታለሁ ስትል እኔ በዚህ መሀል ላይ ኢትዮጵያ ሄድኩኝ። እያወራ ምናምን በቃ ነገረኝ፣ እሷ ያለችው ነገር ነገረኝ። ከዛ በኋላ እኔም ለእሷ መልስ አልሰጠኋትም። ወደ ኢትዮጵያ ሄድኩኝ። ኢትዮጵያ ሲሄድ ጓደኞቼ ምናምን ምናምን።
የመኒው በምንኛ ወራት? እሷ ኢትዮጵያ ውስጥ እየኖረች አረብኛ ትችላለች እንዴ?
Perfect ነች በጣም። ፊልም እንዳልኩሽ ፊልም በደንብ ነው የምታየው።
مسلسل እንዴ? Sorry ረሳሁት። ቅድም مسلسل እንደማያመልጣት ነግረኸኛል። እሺ።
እኛ ደግሞ ያው እኛ ድሬዳዋ ላይ ስትኖሪ ስንት ቋንቋ ትችላለች? ስድስት ሰባት ቋንቋ ነው የምንችለው። ይቅርታ ስልክ ገብቶብኝ ነው። እና ድሬዳዋ ላይ ስትኖር ያው እንደምታውቂው ብዙ ቋንቋ ነው የምታወሪው። አረበኛ እናወራን፣ እንግሊዝኛ፣ ፈረንሳይኛ ብዙ ቋንቋ ስለምናወራ ታውቃለች። በደንብ perfect ነች። እና አወራት። ከዛ ነገረኝ፣ ሀሳቧን ሲነግረኝ እኔ ደግሞ አልኩት በቃ እንደዛ ከሆነ እሷ የምጠብቅበት ጊዜ የለም። እኔ የምሰጣትን ስሜት ካልሰጠችኝ በእኔ በኩል ብቻ ምን ያህል ነው የምቆየው? ነገ እኔ እሷን እየጠበቅኳት ሌላ ሰው መጥቶ እጅ ቢጠይቃት ልታገባ ነው ወይ? እና ቤተሰቦቿ ደግሞ ሴት ልጅ እስከሆነች ድረስ ሊድሯት ይችላሉ። ሌላ ሰው መጥቶ ከጠየቃት ሌላ ልታገባ ትችላለች። ስለዚህ እኔ እስከዛ ድረስ ምን ሆን መሆነው በቃ አልፈልጋትም ሁላ ብዬው ድጋሜ block አረኳትና አታውሪኝ ለምን block ሳላረጋት ኢትዮጵያ ሄድኩኝ። ኢትዮጵያ ሄጄ ያለው ምን አረገች? የእሷ እህት የእኛ ጓደኛ ማለት ነው ከቤተሰብ ጓደኛዎቼ ጋር ሆኖ መጡ ወደ አዲስ አበባ። ወደ አዲስ አበባ መጡና እኔ በእኔ መኪና ወስጃቸው ቢሾፍቱ ምናምን ተዝናንተን እሷንም ይዛቻት መጣች። ስትመጣ ማለት ነው። እኔ አምጫት አላልኳትም። እኔ አምጫት አላልኳትም። ከዛ ይዛች መጣች። ስትመጣ ምን ታደርጋለች? ቤታችን ነው ያረፉት። እኛ ቤት ግቢ ትልቅ ስለሆነ እኛ ቤት ነው ያረፉት እና ቤታችን ሲመጡ እኛ ጋር ያረፉት። በእኔ መኪና አዞርኳቸው ምናምን ቢሾፍቱ፣ አዳማ፣ ሶደሬ ብዙ ቦታ ሄደን ዞርን ምናምን። ከዛ ምን ታደርጋለች? ስልኳ ላይ በ Turkish ምን ይባላል ፍቅረኛ ጠፋብኝ። በ Turkish حبي የሚል አለ አይደለ? Save ያደረገች ስልኳ ላይ።
እንትን በቱርክኛ አፈቅርሃለሁ ከሆነ ጠፋብኝ። Seni seviyorum ምናምን። እኔ ቱርክኛ ስለምወድ ፊልም ይኸው aşkı aşkı ጽፈውታል። Aşkı aşkı።
Aşkı aşkı ብላ
አንተ በጣም የፍቅር ሰው ነህ። እንደኔ የፍቅር ፊልም ምናምን ትወዳለህ።
እና aşkı ብላ save አደረገች ስልኳ ላይ ማለት ነው። Aşkı ብላ save ስታደርግ
አንተን ነው aşkı ብላ save ያደረገችህ አንተን?
አዎ፣
Wow, romance። እሺ።
ከዛ እንደዛ ስታደርግ እኔ ደግሞ አላወቅኩም። ከዛ በኋላ ጓደኛ ይምለኛል፣ ምን ማለት ነው ያንተን ስልክ አሽኪ ብላ save አደረገች አለኝ ብሎ ሲጠይቀኝ ምን አውቃለሁ እኔ አላየሁም። አንደኛ ስልኳ አልጎረጎረ አንተ ነው ያው።
ጓደኛ አሽኪ ማለት አሽቃባጭ ለማለት ፈልጋ አሽቃባጭ ብላ save ያደረገችክ መስሎት ይሆናል።
No፣ ያውቃል፣ ያውቃል ብዙ
ያውቃል እሱ።
አዎ ያው no፣ እሷ ትነግረዋለች ስለ ፊልም ነገር ብዙ ነገር ስመጣ እችን ቃላቶች አያቅታቸውም የድሬዳዋ ልጆች ማለት ነው። ከዛ እንደዚህ ብላ ሲነግረኝ ከዛ ደነገጥኩኝና ምን ማለት ነው እኔ ራሱ አላቆም አልኩት። አውቄ አላቆም ምን ማለት ነው አልኩት። حبيبي ማለት ነው አለኝ። What አልኩት። ኬት የመጣ ነው حبيبي ብላ የኔን ስልክ save የምታደርገው ስልኳ ላይ አልኩት። ከዛ በኋላ ደነገጠና እኔ አላቅም አልኩት። እኔም አላቅም። ከዛ በኋላ እዛ ደግሞ ይሄ ላይ ቢሾፍቱ ምናምን ሲደን ስንዝናና ምናምን አጠገቤ ቁጭ ብል ያለች ፎቶ ምናምን ትነሳለች እያቀፈች ምናምን። እኔ more ደግሞ በቃ over ሆንኩኝ ማለት ነው። በቃ የባሰ ፍቅር ውስጥ ወደኩኝ ምናምን። ከዛ በኋላ ያያል እሱ ይቀናል። በጣም መቅናት ጀመረ ማለት ነው። መቅናት ሲጀምር ቆይ አልኩት። አንድ ቀን ተነስቶ ጠፋብን፣ እዛው አዲስ አበባ ማለት ነው። አዲስ አበባ በደንብ አያውቃትም ልጁ። ጠፋብን እና ፈላልገ ነው ምናምን እሱ ጓደኛ የሚያውቀው ልጅ ጋር እሱ ጋር ሄደ እና ምን ሆነ ነው የጠፋው? ምናምን ላወራ ከፈልጋለሁ አለኝ። ላወራ እስከፈለግ እሺ መጣሁ። የት ነው ያለው? እንደዚህ እንደዚህ ሄድኩለት። እዛ አንተም ጠየቅካት፣ ፍቅርህን ነገርካት ወይ አልኩት። ስለው አዎ ነግራት፣ እኔ ፍቅር የምሰጠው ሰው ላገባሁት ሰው ነው፣ ወደፊት ያገባሁት ሰው ነው የኔን ልብ የምሰጠው እንጂ አሁን ላይ ለማንም ልብ አልሰጥም፣ ልቤን ፍቅሬን ለማንም አልሰጥም ብላ ትነግረዋለች ማለት ነው። እሱ እንደዛ ብላኛለች፣ ለዛ ነው እኔም ይሄ ያልኩት አለኝ። እንደዛ ካለች አልኩት እና እኔስ ምን እንድላት ፈለግ አልኩት። አንተስ ነገርካት ወይ አለኝ። እኔ ነገርኳት፣ ግን እንዳንተ አላለችኝም ለጊዜው በአንድ ጎን ፍቅር ብቻ ነው እስካሁን እንደዛ ያለው። ግን ያው እንዳነገርኩ አሁንም ከእህቷ ጋር ስለመጣች ነው እንጂ ከጓደኞቻችን እህቷ ምናምን አንድ ላይ ስለመጡ ነው እንጂ እኔ already block አድርጊያታለሁ። ለምን ከአንተ አትበልጥብኝም ብዬ ትቻታለሁ። ለአንተ ትሁን ከሆነች ራሱ ብዬ ነግሬሃለሁ አልኩት መጀመሪያ ራሱ። እና እንዴት እንደዚህ ትሆናል ምናምን ብሎ በቃ ከዛ በቃ ይቅርታ ተባብለን ምናምን አውርተን ምናምን ተመለስ በቃ ወደ ቤት ብለን ከዛ በኋላ በቃ የምታሳየኝ act ምናምን በቃ ትጠባበቅብኛለች ምናምን ፎቶ ትነሳለች። ከዛ በኋላ አስቤ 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 እች ልጅ ለምን አላወራትም? ግልጹን ለምንድን ነው ምን ነው የፈለገችው? ካፈቀርሽኝ እውነቱን ንገሪኝ፣ ከወደድሽኝም ንገሪኝ። ምንድን ነው የምትፈልጊው? እኔ እንደማፈቅርሽ እንደምወድሽ ታውቂያለሽ። ይሄ ሁሉ ግን ምን አስፈለገው ስላት ለእሱ ያለችውን ቃል ለእኔም ደገመችልኝ እዛ ሰዓት ማለት ነው። እኔ ማፈቅረው ልብ የምሰጠው ሰው ላገባሁት ሰው ነው። Like የለም እዛ ሰዓት ላይ በቃ እዛ ስንዝናና ምናምን በቃ የምታሳየው act መተቃቀፉ ምናምን ፎቶ መነሳቱ እጄን ይዛ ነው የምትሄደው፣ የእሱን እጅ አትይዝም። አስቢው የምታሳየው ከልጆቹ ጋራ ምናምን ስንል ይዛን አብረንም ለብቻም ነው የምናሳልፈው ጊዜ እየተጫወትን እየተቀላለድን ምናምን ማለት ነው። ግን ልጅቷ ያው ብዙ ይሄ አታውቅም፣ የ connection አታውቅም ማለት ነው። ከዛ በቃ ፊልም ላይ የምታረገውን act ምናምን ታሳየኛለች እና ከዛ በቃ መጨነቅ ጀመረኝ፣ መደንገጥ ጀመርኩኝ ምናምን። ድጋሚ አልኩኝ ሁሴን ባለፈው የታመምከው ያለ አሁን ድጋሚ መታመም ከፈለክ ነው እንጂ እች ልጅ ማፍቅርህ ማሰጥህ ከሆነ እራቃት ብዬ ራኳት ማለት ነው። ድጋሚ ሄዱ ወደ ሀገር ቤት ወደ ኢትዮጵያ ሄዱ። ከዛ እኔ ደግሞ ድጋሜ ተጥዬ ወደዚህ ወደ ዱባይ መጣሁኝና እዚህ መኖር ጀመርኩኝ። እዚህ ሁኜ ስራ መስራት ጀመርኩ ማለት ነው። ከዛ በቃ ከስንት ጊዜ በኋላ አሁንም እየመጣች በቃ ኢንስታግራም ላይ ትመጣለች። Block አረጋታለሁ። እሷ normal ነው ልታወራኝ የምትፈልገው። እኔ ደግሞ እሷን በቀረብኳት ቁጥር እኔ ፍቅሬና የእሷን ልቤን ይሄ እያለ ነው በቃ እየመታ ነው። ገባሽ? በቃ አልቻልኩም ከእሷ ጋር ማውራት። እህቷን እረፊ በያት፣ እኔ እንዳታወራኝ በቃ አልፈልግሽም፣ በቃ አልወድሽም በያት፣ ንገሪልኝ። ነግራት አልቻልኩም እና ልትረቀኝ አልቻለም። አንዴ ኢንስታግራም ላይ block ሳረጋት ትመጣለች፣ ዋትሳፕ ላይ ትመጣለች፣ ቴሌግራም ላይ ትመጣለች፣ ፌስቡክ ላይ ትመጣለች እና ግራ ገብቶኛል ምናምን ብዬ ነገርኳት። ልጅቷ ጤነኛ አይደለችም። ፊልም ብዙ ስለምታይ ፊልም ላይ የምታየው ነገር እንዳለ እውነት ይመስላታል። በህይወት በ true ህይወት ላይ true life ላይ እንደዛ ነገር ያለ አይመስላትም። ፍቅር ያለ አይመስላትም። ፊልም ነው የሚመስላት እና ገና አልተረጋጋችም። እስክትረጋጋ ድረስ ተዋት አንተ ማለች። እኔ ተውኳት። ከረጅም ጊዜ በኋላ ግን እሷ ልተወኝ አልቻለችም።
እና አረፊ በያት አልኳት። በቃ እህቷ ስትነግረኝ እንደዚህ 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 ብላ ትነግረኛለች፣ እሷም ትነግራታለች። ልጅቷ ግን ምሰማ አይነት ጉድ አይደለችም። ምሰማ አይነት ጉድ አይደለችም። እና በጣም ተቸገርኩኝ። በቃ አሁን ሰሞኑ በቃ ከስንት ጊዜ በኋላ ወደ 8 ወር 9 ወር በኋላ መጣች ድጋሜ ማለት ነው። በሌላ account ሆና መጣች እና ታወራኛለች። የድሮ ፎቶዎች አብረን የተነሳሳ ነው ምናምን ያሳለፍነው ህይወት ሁላ ታሪካችን ምናምን ትነግረኛለች ማለት ነው። Mute ነሽ ሀይባይ።
Sorry, mute እንደሆንኩ አላውቅም። ልጅቷ አስገብኝ እያለች ነው ይላሉ።
የለችም። ኧረ አታውቅም።
አይ የለችም እያለ ነው እሱ። እንግዲህ ከሱ በላይ ታውቋታላችሁ። የለችም እያለ ነው። አውቃ ነው እኔ ነኝ የምትለው ልጅ አውቃ ነው እሷ የለችም ብሏል።
እና ከእሷ ለመራቅና ፍቅር ለመተው ማለት ነው። ፍቅር ለመጀመር ሞክሬያለሁ በጣም ብዙ ሴቶች ጋራ ግን አልተሳካልኝም። አይ ምንም ሊሳካልኝ አልቻለም። በቃ የሚመጡ ሴቶች እንዳለ ወይ አንዷ ጥቅም ፈልጋ ነው የምትመጣው፣ ወይ አንዷ ለስራ ብላ ነው የምትመጣው፣ ወይ አንዷ የሆነ ነገር ብላ ነው የምትመጣው። Like ለፍቅር ብሎ አይደለም የሚመጡት። እና እንዳልኩሽ የባህር ዳር ልጅ ብቻ ነው ለፍቅር ብላ የቀረበችኝ ማለት ነው። እና እሷም ያው እኔ ከራሴ ስላራስኳት like እሷ ልጅ በጣም ጥሩ ሰው ነበር፣ እንደ እናት ነበረች። በቃ የምትንከባከበኝ ምናምን በጣም ጥሩ ሰው ነበረች የባህር ዳር ልጅ። መጨረሻ ላይ ስጣላት ምናምን ሳላክ already አግብታም ወልዳለችም ምናምን ከተራርቀናል ከእሷ ጋር ገባሽ። እና አሁን ምን ማድረግ አለብኝ? በቃ አልተዋለችን ልጅቷ አልፋታለችን። አንደኛ አታፈቅረኝ፣ አትወደኝ፣ ገባሽ። እኔ ደግሞ እንደነገርኩሽ ነው ለመራቅ ነው የምፈልገው። እሷ ለምን እሷም በቀረበችና ባወራችኝ ቁጥር እኔ በሽተኛ የሆንኩ ነው። በቃ like አልፈለግኩም። በቃ ለምን ልቤ ይመታል? ለምን እኔ ፍቅር ይሁን ምን እንደሆን ግራ ገብቶኛል ራሱ ማለት ነው።
እሺ ወንድሜ በጣም ጥሩ፣ በደንብ ሰምተንሃል። አሁን ሰዓቱም አልቋል፣ 6 ሰዓት ሆኗል። የ game ሰዓት ሊጀምር ነው። ግን ቢሆንም እኔ ሕክምናዬን በጣም ስለምወደው አንዳንድ ጥያቄዎችን መጠየቅ እፈልጋለሁ ከፈቀድክልኝ ወንድሜ፣ ትፈቅድልኛለህ ልጠይቅህ አንዳንድ ጥያቄዎች? Okay። ስንት አመትክ ነው? If it's okay with you።
እኔ አሁን ላይ ወደ 26 ገባ ነው።
26። እኔ በ8 አመት እበልጥካለሁ። 26 ነህ። ለወንድ ልጅ 26 ገና ነው። ያለከው ዱባይ ነው?
አዎ፣ ዱባይ ነኝ።
ምንድን ነው ስራክ?
ነጋዴ ነው።
ነጋዴ እኮ ምንድን ነው የምትነግደው? በዚሁ አስተዋውቅ እንጂ ቢዝነስህን። ምንድን ነው የምትነግደው?
ከዚህ ኢትዮጵያ እቃ ልካል ነው ማለት ነው።
Okay።
የተሰጠኝን ነገር ከዚህ
ስለዚህ ቋሚ ህይወት የለክማ። አንድ ቦታ ተረጋግተህ ተቀምጠህ አይደለም የምትኖረው።
Still እስካሁን ድረስ like በቃ ንግድ እኔ ስምንተኛ ክፍል እያለሁ ነው ስራ የጀመርኩት፣ ንግድ አለም ላይ የገባሁት። 12ኛ ላይ ትምህርቴን አቁሜ like በቃ ቀጥታ ወደ ንግድ መሳብ ያም በቃ ላይ ከፍላለሁ ማለት ነው። ቃል ካለው ከዚህ አንዳንድ ጊዜም ቻይና ምናምን።
እኮ ኑሮክ እዚህ ነው ወይስ ኢትዮጵያ ነው? እቃ ገዝተህ ትሄዳለህ፣ ትገባለህ ኢትዮጵያ ታስረክባለህ ለነጋዴ ወይስ እንዴት ነው?
እኔ ከድሮ ነበረ ሻንጣ እያለ እሱ ጊዜ እየተመላለስኩኝ ነበር። አሁን ግን እዚህ ሁኜ ነው በካርጎ ምናምን ምልከው ማለት ነው። እና አንዳንድ ካርጎ ምናምንም እሰራለሁ።
Okay፣ 26 ዓመት ገና ነክ፣ ልጅ ነክ፣ ስራ ገንዘብ ያዝ። ሴት ምንም አያደርግልህም በዚህ ሰዓት፣ ገና ነክ እኮ 26 ወንድሜ። ሰራ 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 አርግና ብር ያዝና 30ዎቹ ቤት ስትገባ ታገባለህ፣ ትወልዳለህ፣ ይደርሳል። አሁን አንተ 26 ብር መያዣ ጊዜ ነው። ብር ይሻልካል። ሴት ምንም አያደርግልህም በዚህ ሰዓት።
ምን አለ መሰለሽ፣ አሁን ያ የድሮ ያሳለፍኩት የ high school ተማሪ እያለሁኝ ያሳለፍኩት ህይወት አለ አይደለ፣ ፍቅር ምናምን እዛ ሰዓት የያዘኝ እንጂ አሁን እኔ አሁን ላይ even አሁን ላይ እኔ ብትመጣ ራሱ ተቀባይነት የለኝም። ግን ያው ብትቀጥል normal። እኔ አሁን ራሱ ready አይደለሁም። ገባሽ አይደል? Ready አይደለሁም። ገና መስራት እፈልጋለሁ። Even ከኔ በታች ቤተሰቦች አሉኝ፣ እህት ወንድም አለኝ፣ እናት አለችኝ እና በጣም ብዙ ነገር
ውሸት ነው። ይኸውልህ አንዲት ልጅ ነዘነዘችኝ። ውሸት ነው አስገብኝ፣ እውነቱን እኔ ላስረዳሽ፣ እኔ ነኝ ልጅቷ እያለች ነው ደጋግማ።
ማነች እሷ? ግቢ በያታ።
ምን አቅላታለሁ? ስም ምናምን አላረገች። ደግሞ እዚህ faint ብትበላብንስ? Text አረገች ብለህ ካፌ ውስጥ faint የበላክ ሰውዬ አሁን እሷ guest ላይ ገብታ ድምጿን ሀሎ ስትል faint በልተክ ካጠገብክ ሰው ይኑር አይኑር ሳናቅ ማን ሊያነሳክ ነው እዛ ጋር?
ልጅቷ የለችም። በያታ አይደለችም። የድሬዳዋ ልጅ።
እናትዬ አላስገባሽም። አስገብቼሽ ድምፅሽን ሲሰማ faint ቢበላ አጠገቡ ሰው ይኑር አይኑር አናውቅም። እኛ በቪዲዮ አይደለም እያወራን ያለ ነው፣ በ voice ነው። ስለዚህ ለወንድሜ አስብለታለሁ። እሺ እህቴ ይቅርታ እና ማለት ነው ወንድሜ፣ እኔ እምልክ ምንድን ነው መሰለክ፣ ልክ እንደ ታናሽ ወንድሜ አይቼ ስመክርህ፣ ለምን እኔ 34 ዓመቴ ነው፣ አንተ 26፣ በ8 ዓመት እበልጥሃለሁ። ስለዚህ ምክሬን ተቀበል። አሁን ላይ አንተ ready አይደለህም ለትዳር። ስራ፣ ገንዘብ ያዝ። ሴት በራሷ ሰዓት ትመጣለች። ስራ፣ ጠንካራ ሁን። ጠንካራ ወንድ ሁሉም ሴት ይፈልገዋል። ስራ፣ ገንዘብ ያዝ። እሺ በቃ ስራ ስራ፣ ገንዘብ ያዝ።
እኔም እሱ ላይ ነኝ። አሁን ሀሳብ ራሱ እሱ ላይ ነው። በቃ ላይ
ጎበዝ፣ በቃ ስራ።
ራሱ እዚህ ኢማራት ላይ መቆየት ሀሳብ ስለሌለኝ አይደለ በቃ ስራ አሁን እንደ ድሮ አይደለም፣ እንደምታውቂው ዶላር ኢትዮጵያ ላይ ያለው አየር ማለት ነው። እና በቃ ኢማራት ላይ ራሱ እንደ ድሮ ለመቆየት ሀሳብ የለኝም። ከዚህ መውጣት እፈልጋለሁ ምናምን። Like እኔ ራሴን ጠንከር አድርጌ ትልቅ ቦታ ላይ መድረስ የምፈልግ ሰው ነኝ። ገባሽ? የሆነ ነገር አድርጌ ቤተሰቦቼ፣ አሁን ቤተሰቦቼ ውስጥ ሀብታም ሆነው እኛ ብቻ ድሀ ቤተሰብ ነን። እኛ ብቻ ማለት ነው። ቤተሰብ ሀብታም ሆነው እኛ ብቻ ድሀ ስለሆነ አሳልፌ ለማዘሬ እነሱን ማንነቴን ለማሳየት ነው የምፈልገው። Even አሁን ላይ ራሱ ብትመጣና እንደ ድሮ እንዳልኳት ኒካ ነሰር ምናምን አልቀበላትም። ገባሽ? ግን አራግ ስትለኝ ምንድን ነው የማደርገው የሚለው ነገር ነው። እሷን block እያደረኳ ሰለቸኝ።
በቃ አንተም ቆፍጠን ያልክ ስላልሆንክ ይሄንን አይታ ነው እሷም የምትጨማለቀው። በጣም ብዙ የምትደረደረው። ስለዚህ ቆፍጠን በልና በቃ የሴትን ጉዳይ ተወውና ብር ልቀም፣ ስራና ብር ያዝና ከዛም በኋላ ሴቶች ራሳቸው ይለምኑሃል። አንተ አይደለህም የምትለምናቸው። እሺ። በቃ ይመችክ።
እሺ፣ በጣም አመሰግናለሁ።
እሺ ወንድሜ ይመችክ። እኔም አመሰግናለሁ። Guys, check አድርጉልኝ። ሚኪ ገብቷል አልገባም?